ልጃቸውን የገደሉ ሰዎችን መንግስት ሕግ ፊት እንዲያቀርብ የድምፃዊ ሀጫሉ አባት አቶ ሁንዴሳ ቦንሳ ጠይቀዋል። በሌላ በኩል የሀጫሉ አስክሬን ወደ አምቦ እየተሸኘ ሳለ በተፈጠረው ግጭት ሰባት ሰዎች መገደላቸውና ከ30 በላይ መቁሰላቸው ተገልጿል። የሀጫሉ አባትና ወንድሞቹ የልጃቸውን አስከሬን በተወለደባት አምቦ ከተማ ማሳረፍ ፍላጎታቸው መሆኑን ተናግረዋል። በሌላ በኩል ብሔር ከብሔርና ሃይማኖት ከሃይማኖት ጋር በማጋጨት ሀገር ወደ ብጥብጥ እንድትገባ ግድያውን ከመምራትና ከግድያው በኋላም አስከሬኑን በማንገላታት አገር ለመረበሽ ያሴሩ የተቀናጁ ሰዎች እጅ አለበት ብሎ መንግስት እንደሚያምን የኦሮሚያ የመንግስት ኮሚዩኒኬሽንስ ጉዳዮች ዳይሬክተር አቶ ጌታቸው ባልቻ ለቪኦኤ ገልጸዋል። እስካሁን ባላቸው መረጃም 50 ሰላማዊ ሰዎች መገደላቸውን፣ ንብረት መውደሙንና የአካል ጉዳት መድረሱንም ተናግረዋል። አምቦ በሚገኘው የሀጫሉ ወላጆች መኖሪያ ቤት ተገኝቶ ቤተሰቦቹን ያነጋገረው ናኮር መልካ ሲሆን የኢንተርኔት አገልግሎት ባለመኖሩ ጽዮን ግርማ በስልክ መስመር ይዛዋለች። በተጨማሪም ከአቶ ጌታቸው ባልቻና የፌዴራል ፖሊስ ኮሚሽን የሕዝብ ግንኙነት ዳይሬክተር አቶ ጀላን አብዲ ጋር ያደረገችውን ቃለ ምልልስ አካታ ከናኮር መልካ ጋር ያዘጋጁትን ዘገባ እንደሚከተለው ያስደምጡናል።
በኦሮምኛ የሙዚቃ ስራዎቹና በኦሮሞ ትግል ወቅት በሚያቀነቅናቸው ሀሳቦች የሚታወቀው የ36 ዓመቱ ድምፃዊ ሀጫሉ ሁንዴሳ ሰኞ ሰኔ 22 2012 ዓ.ም. ከምሽቱ 3 ሰዓት ተኩል በአዲስ አበባ አቃቂ ክፍለ ከተማ ገላን እየተባለ በሚጠራው አካባቢ ካልታወቁ ሰዎች በተተኮሰ ጥይት መገደሉን የፌዴራል ፖሊስ በሰጠው መረጃ አረጋግጧል። ሀጫሉ የተወለደው አምቦ ከተማ ውስጥ ቀበሌ 06፣ አሁን ደግሞ ቀበሌ 03 ወይም ደግሞ ቶርበን ኩታይ እየተባለ በሚጠራ አካባቢ ከአባቱ አቶ ሁንዴሳ ቦንሳና ከእናቱ ወይዘሮ ጉደቱ ቦራ ሲሆን በአሁኑ ሰዓት ወላጆቹም በዚሁ መኖሪያ ቤታቸው ሀዘን ተቀምጠዋል። የአሜሪካ ድምጽ ዘጋቢ ናኮር መልካ ዛሬ በዚሁ መኖሪያ ቤት ተገኝቶ የሀጫሉን ወላጆች አነጋግሯል። የሰጡትን አስተያየትም ሊያካፍለን መስመር ላይ ይገኛል። ናኮር፣ እንደምናመሸህ?
እግዚአብሔር ይመስገን። ጽዮን፣ እንዴት አመሸሽ?
ደህና ነኝ ናኮር። ቀደም ሲል እንግዲህ ለአድማጮቻችን በመግቢያችን ላይ አስተዋውቀናል። በኢንተርኔት መቋረጥ ምክንያት ነው በስልክ በቀጥታ አንተን ለማነጋገር እየወሰን ነውና በቀጥታ ወደ ጥያቄ ልሂድ። የድምፃዊ ሀጫሉ ሁንዴሳ ወላጆችን አነጋግረህ ነበር። አባቱ አቶ ሁንዴሳ ቦንሳ ስለ ልጃቸው ምን አሉ? ግድያውን በተመለከተስ እንዴት ነው የሰሙት?
አቶ ሁንዴሳ ቦንሳ የልጃቸውን ድምፃዊ ሃጫሉ ሁንዴሳ ግድያ በተሰሙት ከልጃቸው መሆኑን የነገሩኝ ባለፈው ሰኞ ምሽት ሰዓቱን ባላወቁበት ጊዜ ላይ ማለት ነው። ታላቅ ልጃቸው ያንዣብብ ነበረ ይላሉ። ከመኝታ ክፍሌ በስተጀርባ ምንድን ነው የተፈጠረው? ልጄን በሉብኝ እንዴ ብዬ ጠየቅኩት። ከዛ በኋላም ከእናቱ ጋር ማልቀስ ጀመርን። የሰፈር ሰው ሁሉ ተሰበሰበ። ሌሊቱን በሙሉ እያለቀስን ነበረ ያደርነው ብለውኛል። እንደ አባት በተወለድንበት ሀገር፣ ባደግንበት፣ በኖርንበት ሀገር የሚያድጉ ልጆችን ለጥይት እየቆሉ ሜዳ ላይ ገሎ መጣል ይሄ ኢትዮጵያዊነት አይደለም ብለዋል። ኢትዮጵያዊ እንደዚህ አያደርግም ምን ብለዋል የሀጫሉ አባት። እግዚአብሔር ሰውን የፈጠረው በአምሳሉ በመሆኑ የሰው ልጅ እንደዚህ ባለው ሁኔታ መገደል የለበትም ብለዋል። የተደረገብኝ የግፍ ግፍ ነው ሲሉም ገልጸዋል ማለት ነው። እግዚአብሔር የልጄ እንደሚፈልግልኝ መንግስትም እንዲሁ ገዳዩን ይዞ ለሕግ ያቅርብልኝ ሲሉ ተናግረዋል።
ናኮር፣ እንግዲህ የሀጫሉን ወላጅ አባት በድምጽ ነው ያነጋገርካቸው። እንደው ጥራትም ባይኖረው ለአድማጮቻችን በተወሰኑ መልኩ ማካፈል እንድንችል ከቀረጽክበት የድምጽ መቅረጫ ላይ በስልክህ ልታሰማን ትችላለህ?
በቃ እንዴት እንደሆንኩም አላውቅም። ሰዎች ወርቅ ነበር ብዙ አስቀምጡ። ከዛ በኋላ ወደ ማልቀስ ጀመርኩ። በፊት እያለቀስኩ ነበር። መሞቱ በደንብ ሞቷል ብለው ቀጥሱ። ከዛ በኋላ ከዛ በኋላ ቁጭ ይዞ ጨርብን በቃ ማልቀስ ማልቀስ። ሰኞ ምሽት ድንገት ስለሰማሁበት ነገር የለም። እኔ ስለነገረኝ ትናንትና አላውቅም። ተኝቼ ነበር። ተኝቼ ነበር። ልጁን በዚህ ግብ ግብ እያለ በጫማ ጠብቀ ለምን እንቅልፍ ትከለክለኛለህ? እኔ እኮ ተኝቼ እንቅልፍ ነበር። በአባባ ችግር ተፈጥሯል አለ። ምንድን ነው ምንድን ነው ንገረኝ። ምንድን ነው? አንተ ደግሞ ሳታረጋግጥ ሌላ ነገር አትናገር። ልጄን በሉት እንደ ቀደሱ። ከዛ በኋላ እሱ ልክ ብሎ ሄደ። ቁጭ ብዬ ከእናቱ ጋር ለቅሶ ጀመር። በቃ ስናለቅስ
ይሄ።
ይህንን ይመስላል ሲሆን።
እንግዲህ ናኮር፣ እዛው እንደነበርክ ተናግረናል እና ከወላጅ አባቱ በተጨማሪ ያነጋገርካቸው ሌላ የቤተሰብ አባላት አሉ?
በቤታቸው ተገኝቼ የአርቲስት ሃጫሉ ሁንዴሳ ታላቅ ወንድም ሀብታሙ ሁንዴሳ እንዲሁም ታናሽ ወንድሙን ሲሳይ ሁንዴሳን አነጋግሬ ነበረ። ታላቅ ወንድሙ ሀብታሙ ሁንዴሳ ስለ ሃጫሉ ሲናገር እንባውን መቆጣጠር አልቻለም ነበረ። ለቤተሰቡ የሚያስብ፣ ለሀገሩ የሚያስብ፣ ለወገኑ የሚያስብ በጣም ታታሪ ሰው ነበረ። ሰው ተቸግሮ ማየት እንኳ የማይወድ ሰው ነበረ። ያለውን ጃኬት እንኳ አውልቆ ለሌለው ሰጥቶ የሚሄድ ሩህሩህ ደግ ሰው ነበረ ሲል ወንድሙን ገልጾታል። ሲሳይ በአዲስ አበባ ከሀጫሉ ጋር አንድ ላይ ይኖራሉ። ሀጫሉ ባለፉት 3 ወራት የኮሮና ቫይረስ ወረርሽኝ ኢትዮጵያ ከገባ ጊዜ ጀምሮ ለስራ የተለያዩ ቦታዎች ስለሚንቀሳቀስ ከልጆቹ ጋር አልተገናኘም ነው ያለኝ። ልጆቹ የ5 ዓመት እድሜ ያላት ወቢ፣ የ2 ዓመት ህፃን ሚልኪ እንዲሁም ደግሞ አራሷ የ1 ወር ህፃን የሆነችው ጊፍቲ የሚባሉ ሶስት ልጆች ናቸው ያሉት። ባለፉት 3 ወራት ከልጆቹ ጋር ከባለቤቱ ጋር ሳይገናኝ ከወንድሙ ጋር እየኖረ እንደቆየም ነው። ቤተሰቡም ከኮሮና ቫይረስ ለመከላከል ጥረት ሲያደርግ እንደነበረ፣ ስለ ወንድሙ አሟሟት በሰማም ጊዜ መሪር ሐዘን እንደደረሰበት ነው የነገረኝ። ቤተሰቦቹም በሀዘን ውስጥ እንዳሉ ነው የነገረኝ። ስለ ሃጫሉ ወንድሙም ሲናገር ለህዝቡ የሚቆረቆር፣ የሚያስብ ጀግና፣ የዚህ ትውልድ ወጣት ጀግናም ብቻ ሳይሆን የኦሮሞ ህዝብ አንድ ሆኖ ማየት የሚመኝ ትልቅ ሰው ነበረ ሲል ወንድሙን ገልጾታል። የሃጫሉ አብሮ አደግ የሆነውን ጉዲሳ ኤሪሳ የተባለን ግለሰብ እንዲሁ አነጋግሬ ነበር። ስለ ጓደኛው አርቲስት ሃጫሉ ሁንዴሳ ሲናገር ከልጅነቱ ጀምሮ እስካሁን ድረስ አብረው እንደቆዩ፣ አብረው እንደተማሩ፣ በትግል ጊዜም አብረው ሲታሰሩ እንደነበር ገልጾልኛል። እንደ ወንድም ስትለው፣ እንደ አባትም ስትለው እንደ አባት፣ ከወንድምም ከአባትም በላይ ለሰው የሚያስብ፣ ለሰው የሚቆረቆር ሲል ገልጾታል።
ከባለቤቱ ፋንቱ ደምሰው ዲሮ ጋር ከልጅነታቸው ጀምሮ ጓደኛ እንደነበሩና ተጋብተውም ልጆች እንዳፈሩ ከዚህ በፊት በተለያየ ጊዜ በሰጣቸው ቃለ ምልልሶች ተናግሯል። እና ባለቤቱን ወይም ደግሞ እናቱን ወይዘሮ ጉደቱ ቦራን ለማነጋገር ጥረት አላደረክም? በቦታውስ ነበሩ?
በጣም ጥሩ ጥያቄ ነው ሲሆን በስፍራው ተገኝቼ እነሱንም እንዲሁ ለማነጋገር ሀሳብ ነበረኝ። ሆኖም በመሀል ተኩስ በመፈጠሩ እነሱን ሳላገኝ ተመልሻለሁ ማለት ነው።
እዛው እያለህ ተኩስ መፈጠሩንና ግጭትም እንደተከሰተ ሰምተናል። ቀደም ብለህ አንተም ነግረህናል። እና ምንድን ነው፣ እንዴት ነው ተኩሱ የተፈጠረው? ምንድን ነው የተፈጠረው?
በአካባቢው የነበሩ ሰዎች እንደነገሩኝ ከሆነ የድምፃዊ ሃጫሉ ሁንዴሳን አስከሬን የመንግስት ጸጥታ ኃይሎች ወስደው ወደ ሌላ ቦታ ሊወስዱት ነበረ በሚል ወሬ ሲናፈስ ነበር። ያንንም ወሬ ተከትሎ ብዙ ወጣቶች የነ ሃጫሉ ሁንዴሳ መኖሪያ ቤት አካባቢ እንደመጡ ነው መረጃ ያገኘሁት። ከሱ ጋር ተያይዞ የመንግስት ጸጥታ ኃይሎች አካባቢውን ወረሩ። ከዛም በኋላ የተኩስ እርምታ በአካባቢው ተፈጥሯል ማለት ነው። ይህንን ለማረጋገጥ ምክንያቱ ምን እንደሆነ ወደ ኦሮሚያ አስተዳደርና ጸጥታ ቢሮ ኃላፊ አቶ ጅብሪል መሀመድ ደውዬ ነበረ። እሳቸው እንዳሉኝ ከሆነ የአርቲስት ሃጫሉ ሁንዴሳን የቀብር ስነስርዓት እንዲሁም ሀዘን ለመካፈል ወደ አካባቢው ያቀኑት አብዛኛዎቹ ሰዎች ከ190 በላይ የሚሆኑት ሀዘን ተሰምቷቸው በአካባቢው የተገኙ ሲሆኑ የተቀሩት ግን አለመረጋጋት እንዲፈጠር፣ ጸጥታ እንዳይኖር፣ ብጥብጥ እንዲፈጠር ለማድረግ ነው ሲሉ ገልጸዋል። በአካባቢው ተገኝተው የአርቲስት ሃጫሉ ሁንዴሳን አስከሬን ከቤተሰቦቹ ቤት ወስደው ወደ ሌላ ቦታ እንሄዳለን በማለታቸው በዚህ መካከል በአርቲስት ሃጫሉ ሁንዴሳ አጎትና ሌሎች ሰዎች መካከል ግብግብ ተፈጠረ። በዚህ መካከል የአርቲስት ሃጫሉ ሁንዴሳ አጎት በጥይት ተመቷል ብለውኛል። በአካባቢው የነበሩ ሰዎች ግን ስፍራው መሳሪያ ሲተኩስ የነበረው የመንግስት ጸጥታ ኃይል ነው እንጂ ሌላ አካል አልነበረም ብለዋል። ይህንንም ለማረጋገጥ አቶ ጅብሪልን ጠይቄያቸዋለሁ። እሳቸው እንደሚሉት ከሆነ በአካባቢው የብጥብጥ እንዲፈጠር ሲያደርጉ የነበሩ ሰዎች ሲቪል የሆኑ ወይም ደግሞ እንደ ማንኛውም ሰላማዊ ሰው በአካባቢው የተገኙ እንጂ ዩኒፎርም ወይም የተለየ ልብስ ያላደረጉ ናቸው፣ ግን መሳሪያ በእጃቸው ይዘው ነበረ ብለዋል። የመንግስት ጸጥታ ኃይሎች ማህበራዊ ጉዳይ በሆነ ቦታ ቀድሞውም አልተገኙም። ችግሩ ከተፈጠረ በኋላ ነው እዛ አካባቢ የተገኙት ሲሉ ገልጸዋል።
ናኮር፣ እንግዲህ አንተ ይሄ ተኩስ ከመጀመሩ በፊት እዛው በቦታው ላይ እንደነበርክ ገልጸህልናል። አሁን ደግሞ እንደገለጽክልን የኦሮሚያ የጸጥታ ኃላፊ አቶ ጂብሪልን አነጋግረሃቸዋል። ከዛ ከወጣ በኋላ እሳቸው ያሉት ሀጫሉ ሁንዴሳን አስክሬን መውሰድ በሚፈልጉና ከዚያ ደግሞ የሀጫሉ አጎት አስክሬኑ አይወሰድም ባሉበት በሁለቱ መካከል በተፈጠረ ግጭት ነው። አንተ በቦታው ስለነበርክ የሀጫሉን ወላጅ አባትም ሆነ ሌሎች ያነጋገርካቸውን የቤተሰቦቹን አባላት የቀብር ስነ ስርዓቱ የት እንዲከናወን እንደሚፈልጉ ጠይቀሃቸው የነገሩ ነገር አለ?
አዎ፣ ይህንን ጥያቄ በተደጋጋሚ ለአቶ ሁንዴሳ ቦንሳም ለሀጫሉ ሁንዴሳ ወንድሞች ለጓደኞቹም አቅርቤ ነበረ። የቤተሰብ ፍላጎት በአምቦ ከተማ እንዲቀበር እንደሆነም ነው የነገሩኝ። በዚህም ዙሪያ ከመንግስት ባለስልጣናት ጋር ውይይት አድርገዋል። ኮሚቴው መጨረሻ ላይ የእነሱን ውሳኔ ተግባራዊ ለማድረግ የሽኝት መርሃ ግብሩን ለማከናወን ወደ ስራ መግባቱን ነው ለማወቅ የቻልኩት።
እስቲ ናኮር፣ የአባቱን የአቶ ሁንዴሳን ድምጽ እንደ ቅድሙ ምናልባት ማሰማት ከቻልክ ይህንን ያሉበትን ልታስደምጠን ትችላለህ?
እሺ።
በቤት ፍቃድ እንዲያውም ከልክለው እኮ ነበር።
ሲሆን
መንገድ ከደረሰ በኋላ መልሰው ወሰዱት። እንደገና ከዛ በኋላ ውስጥ መከላከያ ወሰዱት። ጅማ በር፣ ጅማ በር እንግዲህ ወሬ ነው ማለት ጅማ በር ወስደው እሱ አስቀምጦ በሄሊኮፕተር አምጥቶ እዚህ ቤት አላመጡም። ቀጥታ ሆመቾ ወስዶ ሆመቾ ወርዶ ከዛ በአምቡላንስ አመጡ። በአምቡላንስ ልመጣ ነው ብሎ ሰዎች ከውስጥ ደውሎልኝ ተሻገር እዚህ አካባቢ ባቡር መንገድ ላይ ከዛ ተከትዬ መጣሁ። አስክሬኑ ቤት ገባ።
ይህንን ነው ያሉኝ።
እንግዲህ እሳቸው እንዳሉት በቤተሰቡ ፈቃድ እዛው አምቦ ከተማ ውስጥ እንዲቀበር ፍላጎት አለን ነው። ይህንን የቀብር ለማስፈጸም ሂደት የሚመለከት ኮሚቴ አነጋግረሃል? ምን አሉ? እንደው አጠር አድርገና እስቲ ንገረን።
ጥሩ። ድምፃዊ ሀጫሉ ሁንዴሳ የሽኝት እና የቀብር ስነስርዓት አስፈጻሚ ኮሚቴ ሰብሳቢ የሆኑትን አቶ ተስፋዬ ጣባን አነጋግሬ ነበረ። እሳቸው ከቤተሰብ ፍላጎት እና ከቤተሰብ ውሳኔ በኋላ የአርቲስቱን የቀብር ስነስርዓት ግብዓተ መሬት በክብር በአምቦ ከተማ ለማከናወን እንቅስቃሴ እያደረጉ መሆናቸውን ነው የነገሩኝ። በነገው ዕለት በአምቦ ከተማ ኢየሱስ ቤተ ክርስቲያን የቀብር ስነስርዓቱ ይፈጸማል ብለዋል። ከዛ በማስቀደም ግን በአምቦ ስቴዲየም ሰዎች ተሰብስበው የሽኝት ፕሮግራሙ እንዲከናወን እንዲሁ ጥረቶች ይደረጋሉ ብለዋል። ከተለያዩ የሀገሪቱ ስፍራዎች የሚመጡ እንግዶች በመኖራቸው በጊንጪ፣ በአምቦ እንዲሁም በጉደር ያሉ ሆቴሎች አገልግሎት እንዲሰጡና እንግዶቹ የቀብር ስነስርዓቱን አስፈጽመው ከአምቦ ከተማ እስኪሄዱ ድረስም በእንግድነት ተቀብለው እንዲንከባከቧቸው፣ በእንግድነት ተቀብለው እንዲያቆዩቸው ጥሪ አቅርበው ነበረ። ስለዚህ በዚህ ዙሪያ ያለኝ መረጃ ይህን ነው።
እንግዲህ ከዛ በኋላ እንደጠቀስክልን ግጭት ተቀስቅሷል፣ ተኩስ ነበር። ከተማ ውስጥም እንደዚሁ ተኩስ ተፈጥሯል፣ ሰዎችም ተጎድተዋል፣ የሰዎች ሕይወትም አልፏል። እንዲሁም ደግሞ አካል መጉደል ወይም መቁሰል ተከስቷል እና በአጠቃላይ ከመንግስት እና ከሆስፒታል ያገኘኸው መረጃ ምን ይመስላል? በዚህ ግጭት ሳቢያ የስንት ሰው ሕይወት አለፈ? ስንት ሰው ቆሰለ?
በጣም ጥሩ። ይህንን በተመለከተ በአምቦ ከተማ በተለያዩ የመንግስት ስራ ኃላፊነት ያሉ ሰዎች ጋር ደውዬ ነበረ። የአንዳንዶቹ ስልክ አይሰራም፣ አንዳንዶቹ ደግሞ ስልካቸውን ስላልመለሱልኝ መረጃ ማግኘት አልቻልኩም። ሆኖም ግን ከአምቦ ዩኒቨርሲቲ ሪፈራል ሆስፒታል እንዲሁም ከአምቦ አጠቃላይ ሆስፒታል ባገኘሁት መረጃ መሰረት በአጠቃላይ በአምቦ ከተማ በዛሬው ዕለት 7 ሰዎች ህይወታቸው አልፏል። ከ30 ሰዎችም በላይ በሆስፒታል ተኝተው የሕክምና ክትትል እያደረጉ ይገኛሉ።
ናኮር፣ እንግዲህ አሁን እዛው ከተማ ስላለህ ምን ይመስላል ማምሻውን ያለው ሁኔታ?
ከሰዓት በኋላ በርካታ የመንግስት መከላከያ ሰራዊት ወደ አምቦ ከተማ ገብተዋል። ከሰዓትም የሰዎች እንቅስቃሴ እንደ ጠዋቱ አልነበረም። የመረጋጋት ሁኔታ ይታያል። በከተማ አካባቢ ወደሚገኙ ሰዎች ደውዬ ያለውን ሁኔታ ለማጣራት ሞክሬያለሁ። ካለው የሀዘን ድባብ ውጪ በርካታ የመንግስት መከላከያ ሰራዊት ወደ አምቦ ከተማ መግባታቸውን ነው የሰማሁት። ያለው ሁኔታ ለአሁኑ የተረጋጋ ነው የሚመስለው። ጽዮን።
እሺ ናኮር፣ በጣም እናመሰግናለን። እንግዲህ በነገው ምሽትም እንዲሁ ተከታትለህ ሁኔታውንም ትነግረናለህ፣ የቀብር ስነ ስርዓቱንም ተከታትለህ ለአድማጮቻችን ታካፍላለህ። በእኛ በኩል እዚህ የኦሮሚያ ክልል የኮሚኒኬሽን ጉዳዮች ኃላፊ አቶ ጌታቸው ባልቻን በአምቦ የተፈጠረውን በተመለከተና እንዲሁም ደግሞ በአጠቃላይ በኦሮሚያ ክልል ያለውን ሁኔታ በተመለከተ እንዲያብራሩልን ጠይቀናቸዋል። አንተን እዚህ ላይ እንሰናበትሃለን። ከአቶ ጌታቸው ጋር ያደረግነውን ቃለ ምልልስ መነሻ አድርጎ የተሰናዳው ዘገባ ደግሞ እንደሚከተለው ይቀርባል። የኦሮሚያ ክልል ኮሚኒኬሽን ዳይሬክተር አቶ ጌታቸው ባልቻ በአሁኑ ሰዓት አገር በከባድ ሐዘን ውስጥ ነው ብለዋል።
ምክንያቱም ታላቁና የነጻነት መብት ታጋዩ አርቲስት ሃጫሉ ሁንዴሳ ግድያን በተመለከተ በኦሮሚያ ክልል በተለያዩ ዞኖችና ከተሞች ህዝቡ የራሱን ሐዘን በተለያዩ መንገዶች ሲገልጽ ነው የዋለው። ትናንትና በአብዛኛው በሰላማዊ መንገድ ሐዘኑን ሲገልጽ ነው የዋለው። ይሄ ድምፃዊ ድምፃዊ ብቻ አይደለም፣ ታጋይ ነው። የጭቁኑ ብሔር ብሔረሰቦች መብት ራሱን ሰጥቶ ጠላት ፊት ቆሞ የተናገረ ጀግና ነውና እንዲያውም የእሱን ዓላማ ለማጨናገፍ የተደረገ ግድያ ነው ከሚል ቁጭት በየአካባቢው ሰላማዊ ሰልፍ ወጥቶ ሐዘኑን ሲገልጽ ነው የዋለው። በሌላ መልኩ ደግሞ ግድያውን ያቀነባበሩ እና ግድያውን የመሩ ኃይሎች ሀገሪቱን የማተራመስ፣ የማፍረስ፣ ብሔር ብሔረሰቦችን እንዲጋጩ፣ ሃይማኖት ከሃይማኖት እንዲጋጭና ኢትዮጵያዊነትን ለማፍረስ ሀገሪቱን ሙሉ በሙሉ የማፍረስ ተልዕኮ ይዘው የገደሉ ግድያውን የመሩ ስለሆነ በግድያው ሰበብ መንግስትን የማፍረስ እና በአቋራጭ ወደ ስልጣን ለመመለስ እና በአንድ በኩል በሰላማዊ መንገድ በሌላ በኩል ደግሞ ትጥቅን እየቀላቀሉ የሚንቀሳቀሱ ኃይሎችን በማደራጀት ነው ይሄ ግድያ የተቀናጀውና የተመራው። ስለዚህ ያንን በሙሉ ተግባራዊ ለማድረግ ደግሞ በየከተሞቹና በዞኖቻችን በተወሰኑ ዞኖቻችን የተቃውሞ ሳይሆን ብሔር ግጭት፣ የሃይማኖት ግጭት፣ የንብረት ማውደም፣ የሰው ግድያና የአካል ማጉደል እርምጃ ሲወሰን ነው የዋለው። እስከ ደረሰን መረጃ እስከ 50 የሚሆን ሰው ህይወቱ ማለፉ ነው። ይሄ ቁጥር ሊጨምር ይችላል አረጋግጠናል። የወደመው ንብረት የግለሰብም የመንግስትም ንብረቶች ወድመዋል።
አቶ ጌታቸው በንብረት ላይ ጉዳት የደረሰባቸው ዞኖችንም ያብራራሉ።
ምዕራብ አርሲ ሻሸመኔ አካባቢ፣ አርሲ አሰላ አካባቢ፣ በተወሰኑ የምዕራብ ሐረርጌ ዞን ጅማ ከተማ፣ ነቀምት ከተማ፣ በአዳማ ከተማ እና በእነዚህ በመሳሰሉ ቦታዎች ላይ የሰው ህይወትና የንብረት ውድመት ደርሷል። በዚህም ሁለተኛ ሀዘን ውስጥ እንድንገባ ተደርገናል ማለት ነው። በኦሮሚያ ከባድ ሀዘን ውስጥ እንድትገባ የተደረገበት ያ ሀዘን ወደ ሌላ ሀዘንን ተጨማሪ ሀዘን እንድንገባ ያደረገበት ሁኔታ ነው የነበረው። ይህንን ለማረጋጋት መንግስትም በየደረጃው ያሉትን የሃይማኖት አባቶችን፣ አደሲቄዎችን፣ ቄሮና ቀሬዎችን በማደራጀት ሰላሙ ተጠብቆ ይህንን ጀግና በክብር መሸኘት አለብን እና ለአንድ ጀግና ሽኝት የሚደረግበት የሚያስተጓጉል ኃይል መኖር የለበትም። ሃጫሉን የምንወድና የምናከብር ከሆነ እሱን በሰላማዊ መንገድ ከሸኘን በኋላ እናገረው ነገር ካለ መነጋገር ይቻላል ብሎ ጥሪ ሲያቀርብ ነው የዋለው። ከሰዓት በኋላ በተሻለ ሁኔታ ላይ ነው የነበርነው። ዛሬ ደግሞ በአካባቢ አሁንም ሌላ ፍላጎት ያላቸው ኃይሎች ተደራጅተው የቀብር ስነ ስርዓቱ በቤተሰብ በኦሮሞ ባህል ቤተሰብ ውሳኔ ነው የሚደረገው። ይህንን ወስነን ለፖለቲካ አጀንዳችን መጠቀሚያ እናደርጋለን ብሎ የሚያስቡ ኃይሎች ይህንንም ወደ የፖለቲካ አጀንዳቸውን ማራመጃ ለማድረግ የሞከሩበት አለ። ያንን ግን ህብረተሰቡ እየተቃወመው መሆን የለበትም የሚል አቋም ተይዞ ጸጥታ አካላትም የህዝቡን ጸጥታ የማስከበርና ህዝቡ በሰላም ወጥቶ ስርዓተ ቀብሩን ፈጽሞ መመለስ እንዳለበት እየሰራን ያለ ነው።
በምን አይነት መልኩ ነው የተፈጸመው? በመንግስት የጸጥታ ኃይሎች ለማስከበር ነው ወይስ ለተቃውሞ የወጡ ሰዎች ናቸው ግድያው የተፈጸመው?
መነሻው ታዋቂ ሰዎችን እንገላለን፣ በአዲስ አበባ ከተማ ውስጥ ጦርነት ጀምረን በዛው አዲስ አበባ ጦርነቱን እንጨርሳለን ብለው በግልጽ በሚዲያ ወጥቶ የተናገሩ ኃይሎች አሉ። ከዚህ በፊት ለውጡ ሂደት ላይ ከስልጣን የተወገዱ ኃይሎች ይህንን አስተባብረዋል፣ መርተዋል የሚል እምነት ነው ያለን። ስለዚህ መነሻውም ራሱ ብሔር ከብሔር ማጋጨት ነው፣ ሃይማኖትን ከሃይማኖት ማጋጨት ነው። ያም የሆነው በየአካባቢው በእነዚህ በጠቀስኳቸው ቦታዎችም የታየው ያ ነው። ብሔርን ከብሔር በማጋጨት ግለሰብ ለግለሰብ ነው ግጭቱ የተፈጸመውና የግድያውም ሂደት በዛው ነው። በዱላ በድንጋይ እየተፈነከቱ በዱላ እየተፈነካከቱ የተፈጸመበት ቦታ ነው ያለው። አንዳንድ ቦታ ላይ ደግሞ በመሳሪያ በትጥቅም የተደገፈበት ሁኔታ ነው ያለው። ፈንጂም የነበረበት ነው። ይህንን በመወርወር የወረወረውም የተወረወረበትም የሞተበትና የቆሰለበት አካባቢ አለ።
በተወሰነ ደረጃ በአጠቃላይ ፍላጎቱን ለማሳካት የሞከረው ብሔርን ከብሔር ለማጋጨት ስለነበር በብሔሮች እና ብሔረሰቦች መካከል ያ እንዲፈጸም የማድረግ እና ቃጠሎ በሚደረግበት ቦታ ላይ የደረሱ አደጋዎቹ ያንን ለማስፈጸም የሄዱ አካላት በዛ እነሱ መካከል በተፈጸመ ግጭት ነው ሞቱ በአብዛኛው የተመዘገበው። የጸጥታ አካላትም የቀበሌ ሚሊሻው ሳይቀር የክልሉ ፖሊስ ሳይቀር ነው ግድያ የተፈጸመባቸው። በዛም ሂደት ላይ እንግዲህ ያ የሚጣራ ሆኖ የትኛው ሰቡ እርስ በራስ ግጭት ነው የተገደለው፣ የትኛው በጸጥታ አካላት የጸጥታ ማስከበር ሂደት ላይ ነው የተገደለው የሚለው መረጃው ተጣርቶ ለሕዝብ ግልጽ የሚደረግ ይሆናል።
አቶ ጌታቸው የዚህ ግድያ ዓላማና ከግድያው በኋላ የሚታየው ሁከት የብሔር ግጭት ለመፍጠርና አገሪቱን ወደ ቀውስ ለመክተት ነው የሚል እምነት በመንግስት በኩል እንደተያዘ ተናግረዋል።
የአማራንና የኦሮሞን ብሔር ሆን ተብሎ ለማጋጨት የተቀነባበረ ነው። ያን ሲያቀነባብሩ ታዋቂ ግለሰቦችን፣ ታዋቂ ሰዎችን፣ የመንግስት ኃላፊዎችን በመግደል ማጋጨት አለብን ብለው አቅደው የገቡበት ስለነበር በአንድ በኩል ህዝቡ ይሄንን ነቅቶ ይሄ ብሔር ከኦሮሞና አማራን ኦሮሞንና ሌላንን ብሔር ማጋጨት አይቻልም፣ የዚህ እድል የለንም፣ ሊኖረን አይገባም ብሎ ፊት ለፊቱ መቆም አለበትና የሚል መልእክት አስተላልፈናል። ከዛም በዘለለ የጠላትን እቅድ ማስፈጸም የለብንም። እኛ የጠላትን እቅድ ካስፈጸምን ካሳካንላቸው በህዝብ ግፊትና በህዝብ ትግል ከስልጣን የተወገዱ ኃይሎች በዚህ ሰበብ ወደ ስልጣን ለመመለስና የቀረችውን ቺን ሀገር የመበታተን ስራ ነው እየሰሩ ያሉት። ይህንን የሚሰሩት ከውስጥም ከውጭም ኃይል በማደራጀት ነው። የኢትዮጵያ ጠላት የውጭ የኢትዮጵያ ጠላት ሳይቀር በዚህ ጉዳይ ላይ ጣልቃ እንዲገባና እንዲደግፍ የማድረግና እሱንም የማስደገፍ በሎጂስቲክ የማስደገፍና ሀገሪቱን ሙሉ በሙሉ የማፍረስ የውስጥና የውጭ ጠላትን በማደራጀት ሀገሪቱን የማፍረስ ተልዕኮ ይዘው የሚንቀሳቀሱ ስለሆነ እነዚህ ኃይሎች መቼም አይሳካላቸውም፣ ሊሳካላቸውም አይችልም። የኢትዮጵያ ሕዝብ ይሄንን እድል አይሰጣቸውም። የኦሮሞም ሕዝብ ከየትኛውም ብሔር ጋር በምን አግባብ እንደሚኖርና እንዴት እንደሚኖር የሚያውቅ ብሔር ነው፣ አቃፊ ብሔር ነው። የኦሮሞ ብሔርንና የአማራ ብሔርን ማጋጨት ማጣላት ይቅርና ማጋጨትም አይታሰብም። ግን ደግሞ እነዚህ ሰዎች ተጣርቶ የሚወጣ ሆኖ በየአካባቢው እርምጃ ሲወስዱ የነበሩ ሰዎች የታጠቁ ናቸው ሲባል ከየት ነው ትጥቁን ያገኙት፣ ማን ነው ያስታጠቃቸው የሚለው ነገር በፖሊስ ተጠንቶ የሚወጣ እንዳለ ሆኖ የሌሎች አካላት እጅ ያለበት ስለሆነ ከዚህ በኋላ መንግስት በዚህ ጉዳይ ላይ እድል አይሰጥም። በዚህ ጉዳይ እጃቸው ያለበት ተብሎ የሚጠረጠሩና ከጀርባም ሆነው እየመሩ ያሉትን ከትናንትና ከሰዓት በኋላ ጀምሮ እርምጃ መውሰድ ይቀጥላል ማለት ነው። የህግ የበላይነትን የማስከበርና የዜጎችን በየአካባቢው ዞሮ እየተዟዟሩ የመኖር ሀብት የማፍራት ሀብት የማስተዳደር ስልጣናቸው በህገ መንግስታዊ ስልጣናቸው እንዲከበር የማድረግ ሙሉ ኃላፊነት ያለበት ስለሆነ ይህንን ኃላፊነቱን በአግባቡ እየተወጣ ነው። የክልሉ መንግስትና የፌዴራል መንግስት በተቀናጀ መልኩ እየሰራ ነው። ምንም አይነት ስጋት ሊኖረን አይገባም የሚል እምነት ነው ያለን። እስካሁን ያለነው የትናንትናው በአጠቃላይ በሀዘን ውስጥ ነን ያለነው። የጸጥታ አካላትም ሆኑ ሁሉም በሀዘን ውስጥ ስለሆነ ያንን ሀዘን በጋራ ማለፍ አለብን የሚል አቋም ስለነበረው ነው መንግስት በአንዳንድ ጉዳዮች ላይ ዝምታን የመረጠው። ከዚህ በኋላ ግን የህግ የበላይነትን የማስከበር ኃላፊነታችንን መወጣት አለብን። ኢትዮጵያን የማፍረስ ፍላጎት ያላቸው የውጭ ኃይሎችም ሆኑ የውስጥን ተላላኪዎች በመጠቀም ይቺን ሀገር ለማፍረስና አላስፈላጊ ጥቅማቸውን ለማስከበር የሚንቀሳቀሱ ኃይሎችንም ሴራቸውን ማክሸፍ የምንችለው የውስጥ አሰራራችንና አደረጃጀት አሰራራችንን ህጋዊና ህገ መንግስታዊ ስርዓቱን የማስከበር ኃላፊነታችንን በአግባቡ መወጣት አለብን ብለን በተጠናከረ ሁኔታ እየሰራን ስለሆነ ምንም አይነት ስጋት አይኖረውም የሚል እምነት አለኝ። አሁንም ዛሬ በአጠቃላይ ማለት ይቻላል በኦሮሚያ ከአንድ ከምዕራብ ሸዋ አምቦ ከተማ ውጪ ምንም አይነት የጸጥታ ችግር የሌለበት ሁኔታ ነው ያለው። እነዚህ ሰላማዊና የትጥቅ ትግልን አንድ ላይ አቀናጅተው የሚመሩትና ትናንት ከስልጣናቸው የተወገዱ ኃይሎች በተቀናጀና በተደራጀ መልኩ የውጭ ቅጥረኞቹንም በመጠቀም ይህችን ሀገር ለመበታተን የሚሰሩትን ሴራ ህዝባችን ነቅቶበት ከመንግስት ጎን በመቆም እነዚህን ኃይሎች እንዲያጋልጥ በሀገር ውስጥም ላሉ ውጪም ላሉ የኢትዮጵያ ዜጎችና ኢትዮጵያውያንን ጥሪ ማስተላለፍ እንፈልጋለን።
በሌላ በኩል የቀድሞ የኦሮሞ ሚዲያ ኔትወርክ ዳይሬክተርና የፖለቲካው ሰው ጃዋር መሐመድና የኦፌኮ ምክትል ፕሬዚዳንት አቶ በቀለ ገርባን ጨምሮ 35 ሰዎች ትላንት በፖሊስ ቁጥጥር ስር መዋላቸውን የፌዴራል ፖሊስ ኮሚሽን የኮሚኒኬሽን ጉዳዮች ዳይሬክተር አቶ ጀላን አብዲ ለአሜሪካ ድምጽ ተናግረዋል።
አስክሬኑን በቀጥታ ወደ አምቦ መውሰድ፣ ወደ ትውልድ ቦታው ወደ ሀጫሉ ሁንዴሳ አስክሬኑን እዛ መውሰድ ሲገባቸው ወደ አዲስ አበባ መመለስ አለበት ብሎ ከቡራዩ ጋር እንደገና ወደዚህ እንደመለሱ ከመንገድ፣ ይሄም ከቤተሰብ ፍላጎት ውጪ እንደሆነ አስክሬኑን በማሰቃየት ካመጡትም በኋላ የዚህ ብልጽግና ፓርቲ ዋና ቅርንጫፍ፣ የአዲስ አበባ ቅርንጫፍ እዛ ነው ያደረሱት። የድሮ ኦህዴድ ጽህፈት ቤት የነበረው ማለት ነው። ሌሎች ባለስልጣኖች እዛ አሉ፣ የኦሮሚያ አመራሮች አሉ። እነሱን ጭምር እንዳፈኑ፣ ከዛም ሲፈተሹ፣ ምክንያቱም ግቢ ሲገባ ጥበቃ አለ። የኦሮሚያ ጥበቃ ራሱን ይጠብቃል። የሚገባውን ሰው መሳሪያችሁን እዚህ ፍቱና ግቡ ሲባሉ አንደኛው ተነስቶ አንድ ፖሊስ ገደለ። ከነጀዋር ጋር የነበረው ግብረ አባር ነው ይህን የገደለው ማለት ነው። ይህንን አንዱን ፖሊስ ወዲያውኑ ነው እዛ የገደሉት። ከተገደለም በኋላ የኦሮሚያ ፖሊስ ልዩ ኃይል በጣም በትዕግስት እንዲገቡ አደረገ። መሳሪያ ሲፈታ አሁን መሳሪያ 8 ክላሽ፣ 5 ሽጉጥ፣ 9 የመገናኛ ሬዲዮ ሁሉ እንዲፈቱ ተደረገ ከነጀዋር እና ግብረ አባሮቹ ማለት ነው። በዚህ ሁኔታ ከባድ ግጭት ይፈጠር ነበረ። የኦሮሚያ ልዩ ኃይል በጣም ከፍተኛ ትዕግስት በተሞላበት ሁኔታ ነገሩንም አቀዘቀዘው። ከባድ ችግር ሊመጣ እንደነበረ ነው በወቅቱ ሁለቱም ኮሚሽነሮች በኦሮምኛና በአማርኛ የገለጹት። ስለዚህ ነገሩ ከባድ ስለሆነ ማንኛውም ሰው በኢትዮጵያ ከሕግ በላይ የሆነ ሰው የለም።
ሁለቱም የመንግስት ባለስልጣናት መንግስት ሁኔታውን ተከታትሎ በአጭር ጊዜ ለህብረተሰቡ እንደሚያሳውቅም ገልጸዋል።